በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ምስጢረ ጥምቀት እንደተጠናቀቀ ማህተመ መንፈስ ቅዱስ ይታተማል ተጠማቂ። እኛም ጋር ቅብአ ቅዱስ እያሉ በየቦታው ላይ አንዳንድ ቦታዎች ላይ ቅብአ ቅዱስ ይላሉ። ቅብአ ቅዱስ የሚባልና ቅብአ ሜሮን የተለያዩ ነገሮች ናቸው። የእግዚአብሔር ማደሪያ ከሆኑ በኋላ ደግሞ ለሌላ ማደሪያነት ራስን አሳልፎ መስጠት አይቻልም፣ አይገባም። ትርጉም የሌለው ንግግር አይደለም ልሳን የሚባለው፣ በቋንቋ መናገር ማለት። ምስጢረ ሜሮን በካህናት አማካኝነት ብቻ የሚፈጸም ነው። ያለ ካህናት አይፈጸምም። ስለዚህ ቅብአ ሜሮን ሀብተ መንፈስ ቅዱስ የምናገኝበት ማህተመ መንፈስ ቅዱስ ነው።
ሚካኤል ኦ ሚካኤል ኦ መተንብ።
ምስጢረ ሜሮን ለዛሬ የምንማማረው ከሰባቱ ምስጢራት ቤተክርስቲያን በሁለተኛ ደረጃ የሚገኘው ለድህነተ ሰብ አስፈላጊ የሆነው ሁሉም ሊፈጽሙት ከሚገባቸው ምስጢራት አንዱ የሆነውን ምስጢረ ሜሮን ነው። ሜሮን ማለት ቃሉ የጽር ቃል ሲሆን የሚሸት፣ የሚጣፍጥ፣ ልብን የሚመስጥ መዓዛ ያለው ቅዱስ ቅብዓት ማለት ነው። ቅዱስ ቅብዓት ነው። ቅዱስ ማለት ልዩ ክቡር ማለት ነው። በአበው ብፁዓን ሊቃነ ጳጳሳት ተባርኮ ቅድስናን የሚያገኝ ቅዱስ ቅብዓት ነው። ቅዱስ ቅብዓት ነው። ከተለያዩ እጽዋት ተቀምሞ የሚዘጋጅ ዘይት የሚመስል መልክ ያለው ነው። ምስጢረ ሜሮን በቅዱስ ቅባት መቀባትን የሚያመለክት ሲሆን በዚህም ተጠማቂው በመንፈስ ቅዱስ መታተምንና ሀብታተ መንፈስ ቅዱስን ያገኛል። ለዚህ ነው ከምስጢረ ጥምቀት በመቀጠል ወዲያው ነው የሚፈጸመው። ምስጢረ ጥምቀት እንደተጠናቀቀ ማህተመ መንፈስ ቅዱስ ይታተማል ተጠማቂው። ስለዚህ ምስጢረ ሜሮን በሌላ ስሙ ማህተመ መንፈስ ቅዱስ ይባላል። የመንፈስ ቅዱስ ማህተም ነው። ክርስቲያን የመሆን ማረጋገጫ ማህተም ነው። ሀብተ መንፈስ ቅዱስን የምንታደልበት የእግዚአብሔር ማደሪያ ለመሆን የምንታተምበት ማለት ነው። ቅዱስ ጳውሎስ ለኤፌሶን ሰዎች በላከው መልእክት ምዕራፍ 4 ቁጥር 4 ላይ ለቤዛ ቀን የታተማችሁበትን ቅዱሱን የእግዚአብሔርን መንፈስ አታሳዝኑ ይላል። የታተማችሁበትን ቅዱሱን እግዚአብሔርን መንፈስ። ስለዚህ ቅብአ ሜሮን ሀብተ መንፈስ ቅዱስን የምናገኝበት ማህተመ መንፈስ ቅዱስ ነው። ለእግዚአብሔር መታተምን የምናገኝበት። በምስጢረ ሜሮን መፈጸም ተጠማቂው አባቱን እግዚአብሔርንና ፈቃዱን የሚያውቅበትን ፍቅሩን በውስጡ የሚያሳድርበትን ጸጋውን ያገኛል። የእግዚአብሔርን ጸጋ ያገኛል። የእግዚአብሔርን ፈቃድ ለመፈጸም ብርታት ያገኛል። እግዚአብሔርን መውደድን የእግዚአብሔር መሆንን ያገኛል። አንደኛ ዮሐንስ መልእክት ምዕራፍ 2 ቁጥር 20፣ አንደኛ ዮሐንስ መልእክት ምዕራፍ 2 ቁጥር 20 ላይ አንብቡት። ስለዚህ ምስጢረ ሜሮን ማለት ባጭሩ ይሄ ነው። የምስጢረ ሜሮንን አጀማመር ስንመለከት ምስጢረ ሜሮን በእግዚአብሔር ፈቃድ በቅዱሳን አባቶች ስርዓት ሰሪነት የተመሰረተ ምስጢር ነው። በብሉይ ኪዳን ቅዱስ ቅብዓት እየተባለ ይጠራል። ቅዱስ ቅብዓት እየተባለ እኛም ጋር ቅብአ ቅዱስ እያሉ በየቦታው ላይ አንዳንድ ቦታዎች ላይ ቅብአ ቅዱስ ይላሉ። ቅብአ ቅዱስ የሚባልና ቅብአ ሜሮን የተለያዩ ነገሮች ናቸው። ቅብአ ሜሮን የሚሸጥ የሚለወጥ ነገር አይደለም። ቤተክርስቲያን ባላት መዋቅር በቅዱስ ሲኖዶስ አማካኝነት በሀገረ ስብከት ለእያንዳንዱ አጥቢያ ቤተክርስቲያን የምታደርሰው ነው። ስለዚህ በንግድ በገበያ ላይ የሚገኝ ነገር አይደለም። ቅዱስ ቅብዓት ተብሎ ቅብአ ቅዱስ ተብሎ ሲጠራም ቅብአ ሜሮን አይደለም፣ በየመንገዱ የሚታየውም ማለት ነው። ስለዚህ በብሉይ ኪዳን ግን ቅዱስ ቅባት በመባል ይታወቅ ነበረ። አገልግሎቱም በብሉይ ኪዳን የነበረው ቤተ መቅደስን ለማክበሪያነት፣ ንዋያተ ቅድሳትን ለማክበሪያነትና ሰውን ለእግዚአብሔር አገልግሎት ለመለየት የእግዚአብሔር አገልጋይ ሆነው የተመረጡ ሰዎች ቅብአ ቅዱሱን በመቀባት ይለያሉ፣ ይከብራሉ ማለት ነው። አዲስ ለእግዚአብሔር ማምለኪያ የተዘጋጁ ቤተ መቅደስ በቅብአ ሜሮን ይከብራል። ይሄ ስርዓት በሐዲስ ኪዳንም አለ። በሐዲስ ኪዳንም ቅብአ ሜሮን አዲስ ተጠማቂዎች የእግዚአብሔር ልጅነት በማግኘት እንከብርበታለን። እንዲሁም ደግሞ አብያተ ክርስቲያናት ሲታነጹ፣ ንዋያተ ቅድሳት ለአገልግሎት ከመዋላቸው በፊት በዚህ ቅብ ቅዱስ ይከብራሉ። ከከበሩ በኋላ ለስጋዊ ነገር መገልገል አይቻልም። ለስጋዊ ነገር ማዋል አይቻልም። ከከበሩ በኋላ የእግዚአብሔር ማደሪያዎች ሆነዋል። የእግዚአብሔር የክብሩ መገለጫዎች ሆነዋል። ልክ እንደዛ ነው። ሰውም ቅብአ ሜሮንን ከተቀባ በኋላ የእግዚአብሔር ማደሪያ ሆኗል። እናንተ የእግዚአብሔር ቤተ መቅደስ እንደሆናችሁ አታውቁም ምንም የሚለው ቅዱስ ጳውሎስ ይህንን ነው። አንደኛ ቆሮንቶስ ምዕራፍ 6 ቁጥር 19 ላይ የእግዚአብሔር ቤተ መቅደስ ማደሪያው ናችሁ፣ የእግዚአብሔርን ቤተ መቅደስ በዝሙት አታቆሽሹት ይላል። በኃጢአት የወደቁትን ሰዎች እናንተ ተለይታችኋል፣ ካልተጠመቁት ሰዎች ተለይታችሁ ማደሪያ ሆናችኋል ብሎ ክብራቸውን ሲገልጽላቸው ነው። ስለዚህ የዚህ ጸጋ ተካፋይ የሆኑ በዚህ ምስጢር ውስጥ ያለፉ ሰዎች የእግዚአብሔር ማደሪያዎች ሆነዋል። የእግዚአብሔር ማደሪያ ከሆኑ በኋላ ደግሞ ለሌላ ማደሪያነት ራስን አሳልፎ መስጠት አይቻልም፣ አይገባም። ንዋያተ ቅድሳት ከከበሩ በኋላ ለስጋዊ ጥቅም መዋል እንደማይገባ ሁሉ ሰውነታችንም እኛነታችንም በቅብአ ሜሮን ከከበረ በኋላ ፈቃደ እግዚአብሔርን ብቻ እንዲፈጽም ልናተጋው ይገባል። ከሌላ ፈቃድ ልንጠብቀው ይገባል ማለት ነው። እንግዲህ በብሉይ ኪዳን የነበረው በእግዚአብሔር አዛዥነት በሙሴ አማካይነት የተጀመረ ነው። በኦሪት ዘጸአት ምዕራፍ 30 ከቁጥር 22 እስከ 32 ያለው የመጽሐፍ ቅዱስ ክፍል የሚያስረዳን ይሄንን ነው። የብሉይ ኪዳን ቅዱስ ቅባት ለሐዲስ ኪዳን ቅብአ ሜሮን ምሳሌ ሆኖ እናገኘዋለን። የሐዲስ ኪዳኑ ቅብአ ሜሮን የነፍስን የስጋን ክብርን የሚሰጥ ነው። በብሉይ ኪዳን የነበሩ አገልግሎቶች በሙሉ ስጋዊ ክብርን፣ ጊዜያዊ ክብርን፣ ምድራዊ ክብርን የሚያስገኙ ናቸው። ዘላለማዊ ክብርን ለማግኘት የክርስቶስ ቤዛነት ያስፈልግ ነበረ። በእርሱ ሞት ሞታችን ከተደመሰሰ፣ የእርሱ ሕይወት ሕይወታችን ከሆነ በኋላ ወደ ክብራችን እርሱ ከመለሰም በኋላ በሐዲስ ኪዳን ያለው አገልግሎት በሙሉ የነፍስንም ክብር የሚያስገኝ ነው። ስለዚህ በቅብአ ሜሮን የስጋ ብቻ ያይደለ የነፍስንም ክብር እናገኛለን። ስጋችን ብቻ አይደለ ነፍሳችን የመንፈስ ቅዱስ ማደሪያ ይሆናል። የእግዚአብሔር ማደሪያ ሆነን እንታተማለን ማለት ነው። በሚስጥረ ቁርባን ልክ እንደ ሚስጥረ ጥምቀትም የተለያዩ ጸጋ እናገኛለን። በትምህርታችን ላይ በእያንዳንዱ ሚስጥራት የምናገኛቸውን ጸጋ ስጦታዎች እንመለከታለን ብለናልና በሚስጥረ ሜሮን የሚገኘው ጸጋ አንደኛ የመንፈስ ቅዱስ ጸጋ ተካፋዮች እንሆናለን። መንፈስ ቅዱስ አንድ ነው፣ ስጦታዎቹ ግን ብዙ ናቸው፣ ልዩ ልዩ ናቸው። አንደኛ ቆሮንቶስ ምዕራፍ 12 ላይ ቅዱስ ጳውሎስ እንዳስተማረው ከቁጥር 4 እስከ 11 ድረስ አንብቡት። የጸጋ ስጦታ ልዩ ልዩ ነው ይላል። ልዩ ልዩ ነው። ልዩ ልዩ የሆኑትን ስጦታዎቹን ለእያንዳንዳችን እንደሚጠቅመን እንደሚገባን መጠን ይሰጠናል ማለት ነው። እንደሚጠቅመን እንደሚገባን መጠን ለጥቅም ነው የሚሰጠው ስጦታ፣ እንዲሁ ለከንቱ ነገር አይሰጥም። ትንቢትን መናገር ለጥቅም ነው የሚሰጠው። ራእይን መመልከት ለጥቅም ነው የሚሰጠው። እያንዳንዱ ነገር ከድህነተ ሰብ ጋር የተያያዘ ነው። ሰውን ከማዳን ራስን ከማዳን ጋር የእግዚአብሔርን ክብር ከመግለጽ ጋር የተገናኘ ነው የሚሰጠው ስጦታ። የመንፈስ ቅዱስ ስጦታ ስንል አንዱ ለምሳሌ በብዙ ቋንቋ መናገር፣ በልሳን ብሎ የሚናገር በብዙ ቋንቋ የመናገር ስጦታ እኮ የሚሰጠው ለሰው በብዙ ቋንቋ አስተምሮ ያላመኑትን ለማሳመን፣ እግዚአብሔርን ለማሳወቅ፣ ለመግለጽ፣ ወደ ክርስትና ብርሃን ለመመለስ ነው። ስለዚህ ተናጋሪው የሚናገረው የተሰጠኝ ብሎ የሚያስበው ስጦታ ሰሚ ያለው ማለት ነው፣ አዳማጭ አለው ማለት ነው። በሰው ልብ ውስጥ አድሮ የሚመልስ መሆን አለበት። ትርጉም የሌለው ንግግር አይደለም ልሳን የሚባለው፣ በቋንቋ መናገር ማለት። ስለዚህ የመንፈስ ቅዱስ ስጦታ ተካፋዮች እንሆናል ማለት እንዲህ ባለ ለጥቅም የሚሆን ስጦታዎች ይሰጠናል። አስቀድሞ እንግዲህ በዘመነ ሐዋርያት የመንፈስ ቅዱስን ጸጋ ለምእመናን ይታደል ነበረ። ይኸውም በአንብሮተ እድ ነበረ ያድሉ የነበረው፣ እጃቸውን በመጫን ሐዋርያት የመንፈስ ቅዱስ ጸጋ ተካፋዮች ያደርጉ ነበር አማንያንን። ይህ ስርዓት በሚስጥረ ሜሮን ተተክቶ ዛሬ ላመኑ ሰዎች ቅብአ ሜሮንን በመቀባት የእግዚአብሔር መንፈስ ቅዱስ ጸጋ ተካፋዮች ታደርጋለች ማለት ነው ቤተ ክርስቲያን። ኤፌሶን ምዕራፍ 4 ቁጥር 7 ላይ አንብቡት።
የእግዚአብሔር መንፈስ የጥበብና የማስተዋል መንፈስ፣ የምክርና የኃይል መንፈስ፣ የእውቀትና እግዚአብሔርን የመፍራት መንፈስ ያርፍበታል። ትንቢተ ኢሳይያስ ምዕራፍ 11 ቁጥር 2። ስጦታዎች እነዚህ ናቸው። የእግዚአብሔር መንፈስ የጥበብና የማስተዋል፣ የምክርና የኃይል፣ የእውቀትና እግዚአብሔርን የመፍራት መንፈስ። የመንፈስ ቅዱስ ጸጋ ተካፋይ እንሆናለን ማለት ይህንን ነው። እውቀት መንፈሳዊ ነገር እግዚአብሔርን መረዳት፣ ነገረ ቅዱሳን መረዳት፣ መንግስተ እግዚአብሔርን ማወቅ፣ ይሄ ጸጋ ተካፋይ እንሆናለን። ተጠማቂዎች በካህኑ አማካኝነት ቅብአ ሜሮንን በመቀባት የመንፈስ ቅዱስ ጸጋ ተካፋዮች ይሆናሉ ማለት ነው። ለእግዚአብሔር አገልጋዮች ሹመት መሾሚያም ይሆናል። ሁለተኛው ማለት ነው። በሚስጥረ ሜሮን የሚገኘው ጸጋ ለእግዚአብሔር አገልጋዮች መለያ፣ ማክበሪያ፣ ሀብተ ክህነትን ማጽኛ ማለት ነው። ሊቀ ነቢያት ሙሴ እግዚአብሔር እንዳዘዘው የአሮንን ልጆች ለክህነት የሚሾምበት ቅዱስ ቅብዓት አዘጋጅቶ ነበረ። በኦሪት ዘጸአት ምዕራፍ 29 ቁጥር 6 እስከ 9 እንደምናነበው ማለት ነው። ይኸው ስርዓት ዛሬ በሐዲስ ኪዳን በብፁዓን ሊቃነ ጳጳሳት አማካኝነት ቅብአ ሜሮን ተዘጋጅቶ ካህኑ ክህነት ሲሰጠው ቅብአ ሜሮን ይቀባል። ተጠማቂው ሲጠመቅ ቅብአ ሜሮን ይቀባል። ተጋቢዎች ጋብቻቸውን ሲፈጽሙ ቅብአ ሜሮን ይቀባሉ። በዚህም ለልዩ ሕይወት ለልዩ አገልግሎት ይመረጣሉ፣ ይከብራሉ ማለት ነው። ሶስተኛው በሚስጥረ ሜሮን የሚገኘው ጸጋ ንዋያተ ቅድሳት ይከብሩበታል። ንዋያተ ቅድሳት ማለት ለመንፈሳዊ አገልግሎት የሚውሉ ንብረቶች ማለት ነው። ከስጋዊ መገልገያነት ወጥተው ለአምልኮተ እግዚአብሔር የሚውሉ መንፈሳዊ አገልግሎትን የምንገለገልባቸው ንዋያት፣ ሀብታት፣ ንብረቶች ማለት ነው። እነዚህ አገልግሎት ላይ ከመዋላቸው በፊት በቅብአ ሜሮን ይከብራሉ። ቅድም ከላይ እንደተናገርነው አዲስ ቤተ ክርስቲያን ሲሰራ ሕንፃው ከተገነባ በኋላ የእግዚአብሔር ማደሪያ እንዲሆን ያላመኑ አምነው የሚጠመቁበት፣ የተጠመቁ ንስሐ ገብተው ቅዱስ ሥጋውን ክቡር ደሙን የሚቀበሉበት፣ የሰማይ ቅዱሳን መላእክት፣ ቅዱሳን ሰዎች፣ ምድራውያን ክርስቲያኖች በአንድነት እግዚአብሔርን የምናመልክበት የእግዚአብሔር ማደሪያ ቤት እንዲሆን በቅብአ ሜሮን ይከብራል። ከዛ በኋላ ነው አገልግሎት ላይ የሚሆነው የሚውለው። ስለዚህ ምን ይባላል? እንደውም ቅዳሴ ቤቱ ይባላል። የሚከብርበት፣ ለአገልግሎት የሚለይበት። ከዚህ በኋላ ያ ቦታ የከበረ ነው። በመፍራት በመራድ በመንቀጥቀጥ በማስተዋል የምንቆምበት፣ ጸሎት የምናደርስበት፣ ስጋውን ደሙን የምንቀበልበት የከበረ ቦታ ይሆናል ማለት ነው። ስለዚህ ለዚህ መለያነት ይውላሉ ሚስጥረ ሜሮን። የሚስጥረ ሜሮን ምሳሌዎች የሚባሉት በብሉይ ኪዳን የነበሩት ያዕቆብ በሐውልቱ ላይ የቀባው ዘይት አንዱ ምሳሌ ነው። በኦሪት ዘፍጥረት ምዕራፍ 28 ቁጥር 10 እስከ 22 ላይ የምናገኘው፣ እንዲሁም ደግሞ የሙሴ የተቀደሰው ቅብዓት የዚህ የሚስጥረ ሜሮን በሐዲስ ኪዳን ሚስጥረ ሜሮን ብለን የምንገለገልበት የእርሱ ምሳሌ ሆኖ እናገኘዋለን። ሚስጥረ ሜሮን በካህናት አማካኝነት ብቻ የሚፈጸም ነው። ያለ ካህናት አይፈጸምም። ሌላው ሰው ሚስጥረ ሜሮንን መቀባት አይችልም። ክህነት፣ ስልጣነ ክህነት ያላቸው እንግዲህ የክህነት ደረጃ ሶስት ነው። ዲቁና አለ፣ ቅስና አለ፣ ኤጲስቆጶስነት አለ። ስለዚህ ቅስና ጀምሮ ያላቸው ቄስ ከሆኑት ጀምሮ ይሄ ስልጣን ያላቸው ብቻ የሚፈጽሙት ሚስጥር ነው። ሌላው ሰው ዲያቆኑም ቢሆን ይህንን ሚስጥር ማከናወን አይችልም። ቅብአ ሜሮን እንግዲህ ከተጠመቁ በኋላ ለተጠማቂያን በዕለቱ የሚፈጸም ነው። በዕለቱ ለተጠመቀው አዲስ ክርስቲያን 36 ሕዋሳቱ ይቀባሉ። ከግንባር ከላይ ከራሱ ጀምሮ እስከ እግር ጥፍሩ ድረስ የተለያዩ የሰውነቱን ክፍል ካህኑ ቅብአ ቅዱስ እቀብአከ ለሱታፌ ሕይወት ዘለዓለም፣ እቀብአከ ለአምላክ መሲሕ በማኅተሙ ዘኢይትፈታህ፣ በመጨረሻም ደግሞ እቀብአከ ቅዱሰ ቅብአተ ጰራቅሊጦስ እያለ የሰውነቱን ክፍል ይቀባዋል።
በዚህም መላ ሰውነቱ መላ ሕዋሳቱ የመንፈስ ቅዱስ ማደሪያ እንዲሆን፣ ለኃጢአት ተገዢ እንዳይሆን፣ ፈቃድ እግዚአብሔርን የሚፈጽምበት ለዛ የበረታ እንዲሆን ያዘጋጀዋል ማለት ነው። ይሄ የተሰጠን ጸጋ መጠበቅ ከዛ በኋላ ያ ጸጋ የተሰጠው ሰው ድርሻ ነው። ቤተክርስቲያን ጸጋውን ታድላለች። ጸጋውን ጠብቆ የኖረ ከክብር ወደ ክብር ይሸጋገርበታል። ጸጋውን ያልጠበቀ ደግሞ የተሰጠውን ጸጋ ይገፈፋል፣ ይነጠቃል። እግዚአብሔር ጸጋችንን ከመገፈፍ ይጠብቀን። እንግዲህ የመቀባቱ ስርዓት በካህኑ አማካኝነት የሚፈጸም ነው። ይህ ከሆነ በኋላ በዕለቱ ወደ ሶስተኛው ምስጢር ይሄዳል ማለት ነው። ሶስተኛው ምስጢር ምስጢረ ቁርባን ነው። አዲስ ተጠማቂ እነዚህን ሶስት ምስጢራት በአንድ ቀን ያከናውናቸዋል። እንደተጠመቀ ምስጢረ ሜሮን ይፈጸምለታል። ምስጢረ ሜሮን እንደተፈጸመለት ወደ ምስጢረ ቁርባን ይቀጥላል ማለት ነው። ተጠማቂ ሰዎች ለአቅመ አዳም ለአቅመ ሔዋን የደረሱ ቢሆኑ፣ ሴቶች ቢሆኑ፣ ትልቅ ሆነው የመጡ ቢሆኑ የሰውነት ክፍላቸውን በቤተ ክርስቲያናችን ዲያቆናዊት ሴት የምትባላለች። በእርሷ አማካኝነት ካህኑ የእርሷን እጅ እጁ አድርጎ የሰውነቷን ክፍል እንዲቀባው ይደረጋል ማለት ነው። የሚስጥረ ሜሮን ትምህርት ባጭሩ ይሄን ይመስላል። ሶስተኛው ሚስጥረ ቁርባን ነው። በቀጣይ እርሱ እንመለከታለን። ይቆያል።
ሰአለነ ቅዱስ ሚካኤል ቅድመ መንበሮ።